በዶዶላ የተፈጸመው ጥቃት ዘርና ሃይማኖትን መሰረት ያደረገ ነው ሲሉ በጥቃቱ ቤተሰቦቻቸውን ያጡ ወጣቶች ተናገሩ። በጥቃቱ ሁለት አጎቶችን ያጣ ወጣት ታሪኩ ኃይሉና አባቱን አጎቱንና ሌሎች ዘመዶችን ያጣ ወጣት ንጉሴ አነጋግር ለኢትዮጲስ ጋዜጣ እንደገለጹት በዶዶላ የተፈጸመው ጥቃት ብሔርና የክርስትና ሃይማኖት ተከታይ ኢላማ ያደረገ ነው። ወጣቶች በመጀመሪያ ቀን አማራን ካጠቁ በኋላ ወደ ሌሎች ብሔሮች ዞረዋል ነው ያሉት። የክርስትና ሃይማኖት ተከታይ የሆኑ የሸዋ ኦሮሞዎችም እንዲሁም ክርስቲያኑን ያስጠለሉ የእስልምና እምነት ተከታዮች ጥቃትና ዛቻ ደርሶባቸዋል ብሏል። የዶዶላ ጥቃት ቀድሞ የታሰበ ነው ያሉት ወጣቶቹ ቤት ለቤት እየዞሩ የገደሏቸው ወገኖች ቀደም ብለው የተለዩ ናቸው። የወንድሙን አስክሬን እየገነዘ ያለን ወጣት መግደል፣ የገደሉትን መሬት ለመሬት መጎተት፣ ጡት መቁረጥ፣ ሰውን ማረድ፣ የሰውነት አካላትን መቆራረጥና አንጀት ጎትቶ ማውጣት በዶዶላ የተፈጸሙ አሰቃቂና ዘግናኝ ድርጊቶች ናቸው ብለዋል ወጣቶቹም። በወቅቱ የነበሩ መከላከያና ልዩ ኃይል ጥቃት አድራሾች ላይ እርምጃ ውሰዱ አልተባልንም በሚል ተው እያሉ መለመንን ነበር አማራጭ አድርገው የወሰዱት ሲሉ ወጣቶቹ ገልጸዋል።